ደስታ ጠፋ፣ መረጋጋት ራቀን፣ ጭንቀታችን በረታ፣ ሐዘናችን በዛ። ይህ ሁሉ ሲሆን ዝም ብሎ አልሆነም። ከአላህ ብዙን ራቅን፣ አላህን መውሳትን ረሳን፣ ሰላታችን ላይ እጅጉን ተዘናጋን። ከቁርአን የምንቀራው አነሰ፣ በል እንዲሁም ቁርአንን ተው ነው። ወዳጄ ዱንያ የአላህ ናት። እሱን ካላስደሰትንባት ልንደሰትባት አንችልም። ወዳጄ ዱንያ የአላህ ናት። ለእሱ ካላደረግናት ለእኛ ልትሆን አትችልም። ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ደንካ። እኔን ከማስታወስ ችላ ያለ፣ ከኔ ዞረ፣ ከኔ ራቀ፣ የተጣበበና የተጨናነቀን ኑሮ እናኖረዋለን ይላል አላህ ተባረከ ወተዓላ። ወዳጄ ወደ አላህ ጠጋ ባልን ቁጥር ደስታ ወደኛ ጠጋ ይላል። ወደ አላህ በዞርን ቁጥር መረጋጋት ልባችን ላይ ይሰክናል። ወደ አላህ በተጠጋን ቁጥር ብዙ መልካም ነገሮች ወደኛ ይጠጋሉ። ሕይወታችንን ለአላህ እናድርገው። ያኔ ሁሉም ነገር ለኛ ይሆንልናል። አላህ ያስደስታቸው።
عرفت الشر لا للشر ولكن للتوقه من لا يعرف الشر من الناس يقع فيه ይላሉ። ወይም ደግሞ من لا يعرف الشر من الخير يقع فيه። ሁለቱም ቀውል መጥቷል። መጥፎን አወቅኩት። عليكم السلام ورحمة الله وبركاته። መጥፎነቱን ፈልጌው ሳይሆን ነገር ልን ለመጠንቀቅ ነው። መጥፎን ከመልካም የማያውቅ ሰው መጥፎ ላይ ይወድቅበታል ይላሉ። ወይም ደግሞ መጥፎነቱን መጥፎን መጥፎነቱን የማያውቅ ይወድቅበታል ይላሉ። ስለዚህ አንድ ሰው መጥፎን ነገር ሲያውቅ ለመጠንቀቅ ሰዎች ስለ መልካም ይጠይቁ ነበረ፣ እኔ ደግሞ ስለ መጥፎ ጠይቅ ነበረ። መኻፈተ አን ዩድሪከኒ ይላል ሑዘይፋ። ሰዎች ስለ ኸይር ስለ መልካም ነገር ይጠይቃሉ፣ እኔ ደግሞ በተቃራኒው ስለ መጥፎ ጠይቃለሁ፣ ያ መጥፎ እንዳይደርስብኝ ፈርቼ ይላል። የአሁኑ ግን መጥፎ ሲያጣራ ሊያጭበረብርበትና ሊያታልልና ሌላ ነገርም ቢሆን እንጂ በዛ ጉዳይ ታሰቡበት አይሆንም ብዙ ጊዜ። ለማንኛውም ግን በአሁን ሰዓት ብዙ ጊዜ በተደጋጋሚ ቢነገር የሚጠቅመው ሰውን ስለ ተውሂድ ማሳወቅ ነው። ምክንያቱም ሰው በአሁን ሰዓት ነቅተናል፣ አውቀናል፣ ዘመን ነው፣ ቴክኖሎጂ ነው፣ ረቀናል፣ ተምረናል በሚባልበት ሰዓት ተውሂድ ያውቃል የተባለው ሽርክ ሲያጨማለቅ ታገኘዋለህ። ተውሂድ ያውቃል ሱናን ያውቃል የሚባል ሰው ለቢድዓ አሻሻ ገዳሚ ስል ታየዋለህ። ስለ ተውሂድ ገብቶታል የምትለው ስለ ተውሂድ ዳዕዋ የሚያደርግ የቢድዓ ባለቤት ጋር እጅ ጓንት ሆኖ እናትና አባቱን ወይም ዘሩን የሚሳደብ ሰው ጋር አብሮ መቅረብ የማይችል ነገር ግን ቢድዓ የሚሰራ ሰው ጋር ወደ ቢድዓ የሚጣራ ሰው ጋር ቢድዓ ሙከፍራ ላይ እንደውም ከእስልምና የሚያወጣ ቢድዓን የሚያጨማልቁ ሰዎች ጋር ሲያሽካካና ዳዕዋ ብሎ በዳዕዋ ብሎ የሚሰማራ እንደው በዱንያ ጉዳይ ቢገናኝ ወይም በአንዳንድ ጉዳዮች እኮ ቢነጋገሩ ለመምከር ነው ነሲሓ ልሰጠው ነው ያሰኛል። ነገር ግን በዳዕዋ ኢንካር እንኳን አያደርግባቸውም። እሱ ባለበት ያ ነገር ሲደረግ ያን ነገር ለማየት እያበቃን ነው ያለው። ስለዚህ ሰው በአሁን ሰዓት ያኒ የቀራ ያልቀራ አይደለምና የቀራ ራስ ግራ እየተጋባበት ያለ ሁኔታ ስላለ በተለያዩ ጥቅማ ጥቅሞች እየተታለለ ነው። ምክንያቱም ብዙ ጊዜ እነዚህ መጽሐፍ መሸጥን በሉት፣ ታዋቂነት ነገርን በሉት፣ የሆነ ሰደቃ መሰብሰብን በሉት፣ የሆነ እገዛ እርዳታ ነገርን ማድረግን በሉት፣ መስጊድ መገንባትን በሉት፣ ማንኛውም ነገር ስታስቡ ብዙ ጊዜ የምታገኙት ዝንቦች የሚሰበሰቡበት ቦታ ነው። ብዙ የሚሰበሰብበት ማለት ነው። ብዙ የትም ፍጪው ዱቄቱን አምጪ የሚሰባሰቡበት ማለት ነው። ያኒ እንደዚህ አይነት ቦታ ስትገኝ ነው እንደዚህ አይነትን ነገርን የምታገኘው። ብዙ ጊዜ ነው፣ ሁሉም እያልኩ አይደለም። የሆነ ሚዲያ ላይም ሆነ በማንኛውም በኩል ላይ ኪስ መሙላት ከፈለጉ لابد يعني الميل إلى أصحاب الأهواء የሆነ ጥቅማ ጥቅምን ማራመድ የፈለገ ሰው ብዙ ጊዜ ግዴታ ወደ እነዛ ስሜት ተከታዮች ሰው ወደዛ ማዘንበል አለበት። እነሱንም መናገር አይችልም። ከተናገረ ዋናዎቻቸው ስለሚነኩ ተከታዮችም አፍንጫቸውን ይወጠራሉ። ከዛ አልፎ ተርፎ ደግሞ አሁን ብዙ ጊዜ ከሁለት በኩል ነው የሚታየኝ፣ እንደ አቡ አብደላህ የሚታየኝ እኔ ሁለት በኩል የሚታየኝ፣ አንድ አሁን ባልኩት መሰረት የሱና ሰውና የቢድዓን ሰው መለየት ያቅትህና ሰው የሱናና ቢድዓ ግራ ይጋባውና ወላ እና በራ የሚባል ነገር ይቀላቀልበትና፣ ወላ እና በራ በነገራችን ላይ የተውሂድ መሰረት ነው። ይቀላቀልበትና يوالي من عاد الله ማለት يوالي أعداء الله ويعادي أولياء الله፣ የአላህን ወልዮችን ጣላት ያደርጋል። የአላህን ጣላቶችን ወዳጅ ያደርጋል። ግራ በመጋባት ብዛት የማያውቀው ማለት ነው። የሚያውቀው ደግሞ ጥቅምን አመዝኖ በዛ ገደል ገባ። አንደኛው በኩል የትኛው ነው ማለት ነው? እያወቁ ሐቅን የሚሸፍኑ በጥቅም የተገዛ፣ በቢድዓ ባለቤት ጋርም ከቢድዓውም ከምኑም የትንፍጩ ዱቄቱን እንጂ ጭምልቅልቅ ያለ፣ አላህ ይጠብቀን። አንደኛው በኩል በዚህ ጋር ሄደ። አንደኛው በኩል ደግሞ የሱና ወንድሞቹን እኔ ያልከውን አልተቀበልከኝም በሚል ሙብተዲዕ፣ ሀዳዲ፣ ሙመይዕ እያለ ያሳድዳል። ስራው ይሄ ብቻ ነው። ሰዎችን አንድ በፊት አስታውሳለሁ የሙቱን ኪታቦችን በምንቀራ ሰዓት ሙቱን ኪታቦች ያኒ እነ ኡሱሉ ሰላሳን፣ እነ ኡሱሉ ሰላሳን እንኳን አይደለም፣ እነ ወሰጥያ እንደዚህ በምናይበት ጊዜ አንድ ነገር ነበር የሚነገረን። የሼክ አልባኒ ንግግር ነው እሱ። እንግዲህ ሼክ አልባኒ ነቅል እያደረገው ከሆነ አላውቅም። ምን የሚል ነው እሱም? የሱናን እወቅ ባለቤቱን ታውቀዋለህ። ሱናን ካወቅከው ባለቤቱን ታውቀዋለህ። ለምሳሌ ስለ ኢኽዋን ብለህ ከምትማር ይልቅ ነቢዩ አያቺ ሰሃቦች የጠየቋት ጥያቄ ማለት ነው። የኔ ኡማ ወደ 73 ይከፋፈላል ሲሉ 72ቱ የእሳት ናት አሉ። እነዛ 72ቶችን ከምታጠና አንዷን ብታጠና ነው መዳኛ አንተ። ያቺ ነጃ የምትወጣዋ የትኛዋ ናት የምትሏን ብቻ። እኔ የት ብሄር ነው ነቢዩ የሄዱበት መንገድ ተጉዣለሁ የሚባለው፣ ሰሃቦች የሄዱበት መንገድ ሄጃለሁ የሚባለው ያንን ማጥናት። ከዛ ውጭ ያለ ሁሉ ባጢል ነው። ነቢያችን እንደዛ ያስቀመጡትና ሰሃቦችም እንደዛ ነው የጠየቁት። 72ቶቹ እነማን ናቸው አላሏቸውም። ያቺ ነጃ የምትወጣው አንዷ ማናት ነው ያሉት። አሁን በአሁን ሰዓት ግን የሚደረገው ስለ መንሃጅ አህለ ሱናን ሳያውቅ ቀጥታ ነቅድን ብቻ ነው የሚያየው። ነቅድን ማለት እንዴት ረድ እንደሚሰጥ፣ እንዴት ልክ የአህባሾች ስልጠና ማለት ነው። ላሙአኸዛ ግን የአህባሾች ስልጠና አይነት ማለት ነው። ነቅድ ብቻ። ነቅድ ማለት ምንድን ነው? እንዲህ ካለ እንደዚህ፣ እንደዚህ ካለ እንደዚህ ነው። አከሌ ኡስታዝ እንዲህ፣ አከሌ ዓሊም እንዲህ ይችላል እንዲህ በል እንደዚህ። ወላሂ እንደዚህ አይነት ነገር ተልቂን የሚደረግበት ሁኔታ ደርሰናል። አከሌ ዓሊም እንደዛ ስላለ እንደዚህ መልስ፣ እንደዚህ ካለ እንደዚህ መልስ። ያኒ መረጃ መከታተል ይልቅ አከሌ ኡስታዝ እንዲህ ስላለ እንደዚህ፣ አከሌ ሼክ እንደዚህ ስላለ እንደዚህ፣ የአከሌ ሼክ አከሌ ሙብተዲ ስላለ እንደዚህ፣ የአከሌ ሙብተዲ አከሌ እንደዚህ ስላለ እንደዚህ። ያዘው ጠምዝ ነው፣ ያዘው ጠምዝ ነው። ያኒ ይሄ ደግሞ ትንሽ የሙቱን ኪታቦችን ትንሽ አይተናል የሚሉ ሰዎች የምንም ያላዩትን ደግሞ ደብዛቸውን እያጠፉ እንደሆነ የሚታየኝ ተከታይ ብቻ ሊያደርጓቸው ማለት ነው። ምክንያቱም አከሌ ኡስታዝ አከሌን ጀምዕይ ብሎታል፣ አከሌ ኡስታዝ አከሌን ሐዳዲ ብሎታል፣ አከሌ ኡስታዝ አከሌን ሙመይዕ ብሎታል፣ አከሌ ኡስታዝ። ስለዚህ የዛን ጊዜ ምን ይሆናል? ሰው አከሌን ተከታይ ብቻ ይሆናል። እኔ ያ ነው የሚታየኝ። ያ ሰው ምንም የማያውቀው ሰው ምንድን ነው የሚሆነው? አከሌን ተከታይ ብቻ፣ ግለሰብን ተከታይ ደግሞ አንድ ኡስታዝን ወይም ደግሞ ይህን ጀማዓን ተከታይ ነው የሚሆነው ማለት ነው። አላህ ደግሞ ማንም ጀማዓ እንድንከተል አላዘንም። እንድንከተል ያዘን ቢኖር ቀደምቶችን የእነሱን ጎራ እንድንከተል አዞናል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ያለው ይህ አንቀጽ ሲወርድ ሙእሚን የተባሉት እነሱ መንገድ ተከተሉ የተባለው فإن آمنوا بمثل ما آمنتم به فقد اهتدوا የተባለው። በአሁን ሰዓት የሚንቀሳቀሰው ነገር ግን ወላሂ ሰድማ ነው፣ ራስ ምታት ነው፣ ሒራ ውስጥ ያስገባል። እኔ በራሴ ስላየሁት ነው። እኔ በራሴ ሒራ ውስጥ የገባበት ነው። አከሌ ኡስታዝ አከሌን አገኘውና ጀምዕ እያሉ፣ አከሌ ኡስታዝ አከሌን አገኘውና ሐዳድ እያሉ፣ አከሌ ኡስታዝ አከሌን አገኘውና የታለ ጀምዕ እያልክበት መረጃ አለው። ይሄኛው አከሌን ሐዳድ እያሉ፣ ይሄኛው ደግሞ ሙመያ አለው፣ ይሄኛው እንደዛ አለው። እሺ የሐቢብ እሺ፣ እኔ እዚህ ጋር ምን ያኔ ምን ላፍራ? ያኔ ንጥረ ነገሩ ውጤቱ እሺ፣ ከዛስ የኔ ውጤቱ ምንድነው? እዛ ጋር አከሌ ሙመየ ነው። ኢንሻአላህ ኢትዮጵያ ያሉት እንዳለ ጀምዕያ ይሆን ከፈለገ፣ ኢንሻአላህ ኢትዮጵያ ውስጥ ያሉት እንዳለ ሀዳዲ ይሁን ከፈለገ እንዳለ ሙመየ ይሁን። አላህ በዚህ ጉዳይ ላይ ጠይቀኛል። እኔ እዚህ ጋር አሁን በዚህ በኩል ነው ሰው የሚማረው፣ ሰው የሚያውቀው በዚህ መንገድ ነው። አከሌ አከሌ ሙመያ አለው፣ አከሌ አከሌን ጀምዕያ አለው፣ አከሌ አከሌን ሀዳድ እያለው፣ እንደገና ደግሞ አከሌን ሀዳዲ ካልክ አንተ ራስህ እንትን ነህ፣ ሀዳዲ ነህ። አንድ አከሌ ሙመየ ካልክ አንተ ራስህ ሙመየ ነህ። አንድ አከሌን ጀምዕየ ካልክ አንተ ራስህ ጀምዕየ ነህ። ከዛስ ያኒ ከዛስ በነገራችን መሃል ሰው ቢረዳ ወላሂ ይሄ መውቂፍ በጣም ነጃሳ የሆነ አካሄድ ነው። ቆሻሻ የሆነ አካሄድ ነው። لا علم له، لا تجد فيه علم፣ እውቀት አታገኝበትም። ولا أسلوبا إسلاميا ኢስላማዊ ولا أسلوب أهل السنة والجماعة أصلا የአህለ ሱነት ወልጀማዓ أسلوب ም አይደለም ይሄ። እንዴት አከሌን ይሄ محل الاجتهاد ነው፣ محل الاجتهاد ነው እንጂ ኢጅማዕ የለም እዚህ ቦታ ላይ። አንድ ሰው አየና አከሌ ሙብተዲዕ ነው፣ እኔ ሁጃ ቆሜበታለሁ አለ። مع نفسك አያገባኝም እኔ። ለምሳሌ አኺ አሚር እዚህ ጋር መጣና እንበል ዳዒ ነው፣ ያኒ መውቅፍ ሁጃ ማቆም ደርሷል። ያኒ ዕልም አለው። ሄደና አንድን ሰው ነሲሐ ሰጠው። ይሄ ነገር ቢድዓ ነው አቁም አለው። አላቆምም አለ። ያንኛውም ተቻቻሉ፣ እዛው እዛው ምን ተባባሉ፣ ረድ ተሰጣጡት። መጨረሻ ላይ አንተ ሙብተዲዕ ነህ ብሎ ሁጃ አስቆምበት። እኔን መጥቶ ኢልዛም ማድረግ አይችልም አሚር። ምክንያቱም ይሄ محل الاجتهاد ነው፣ የእሱ ኢጅቲሃድ ጉዳይ ነው። ኢጅቲሃድ ጉዳይ ነው ይሄ ነገር። ያኒ አንድ ሰው ሄዶ ሁጃ አቁም አከሌ ሙብተዲዕ ነው ስላለው ሁሉም በአንድ ድምፅ ያንን ሰው መውሰድ ያለበት የሚባል ነገር የለም፣ የሚባል ነገር የለም። ካለበለዚያ ወላሂ እያንዳንዱን ዑለማ እያመጣህ እንዳለ ሙብተዲዕ ትላለህ። በአሁን ሰዓት ያለም ማለት ነው። ከበፊት ያለፉትንም አንደኛው ጀርሕ ያደረገውን አንደኛውን የሚቀበልበት ሁኔታ እኮ አለ። ያ መጅሩሕ የሆነው ወይም ደግሞ ያ የተለከፈና ረድ የተሰጠው አካል የወጣለት በቃ የወጣለት ከሱና የአህለ ሱነት ወልጀማን ቃዒዳን ሙሉ ለሙሉ እንትን አድርጎ ወይም ደግሞ።